የፈንታሌው ፍንዳታ ጨመረ። አስፈሪ ደረጃ ላይ የደረሰው የመሬት መንቀጥቀጥ በአዲስ አበባ በአንድ ቀን 7 የመሬት መንቀጥቀጥ። ከወደ አፋር መሬት መርገፍገፏን አሁንም ቀጥላለች። በተደጋጋሚ ሲፈነዳና እስከ አዲስ አበባ ድረስ ኪሎ ሜትሮችን አቋርጦ ሲሰማ የነበረው የመሬት ንዝረት ጸጥ ረጭ ብሎም ነበር። ከሰሞኑን ደግሞ ዳግም አገርሽቶበታል። የትናንትናው ግን ከዚህ ቀደሞቹ ሁሉ እጅግ አስፈሪ ነበር። ዓለም አቀፍ ተቋማትም ትኩረታቸውን እየሳበ ጉዳይ ሆኗል። ትላንት በአዋሽ ምድር የተከሰተው ምንድን ነው? የትኛዎቹ ዓለም አቀፍ ተቋማትስ ምን አሉ? በትንታኔ እንመለከተዋለን። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሷችሁ ቻናላችንን subscribe፣ ቪዲዮውን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሻግራችሁ። ከወራት በፊት በአነስተኛ ንዝረት የጀመረው የአዋሽ አካባቢ የመሬት መንቀጥቀጥ በመጠንም ሆነ በድግግሞሽ እየጨመረ ወደ አስፈሪ ደረጃ በመሸጋገር ላይ ነው። በትላንትናው ዕለት የተከሰተው የመሬት መንቀጥቀጥ ግን ከዚህ ቀደሞቹ ሁሉ በመጠኑ ከፍተኛ የሆነ እና እንደ ከዚህ ቀደሞቹ አንድ ጊዜ ብቻ ሳይሆን በቀን ለተደጋጋሚ ጊዜ መከሰቱ ተነግሯል። ከአገር ውስጥ አልፎም የተለያዩ ዓለም አቀፍ ተቋማትንና አገራትን ቀልብ የሳበም ሆኗል። በአፋር ክልል በአዋሽ አካባቢ ከሰሞኑን ከደረሱት የመሬት መንቀጥቀጥ ክስተቶች በመጠኑ ከፍተኛ የሆነ ርዕደ መሬት በትላንትናው ዕለት ምሽት መከሰቱን የጀርመን የጂኦ ሳይንስ የምርምር ማዕከል አስታውቋል። በአካባቢው ከምሽቱ 2 ሰዓት ከ10 ላይ የደረሰው የመሬት መንቀጥቀጥ በሬክተር ስኬል 5.0 የደረሰ እንደሆነ የማዕከሉ መረጃ አመላክቷል። በሬክተር ስኬል የመለኪያ መሳሪያ መሰረት ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉ እንደሆኑ በዘርፉ ምርምር የሚያደርጉ ተቋማት ያስረዳሉ። በዚህ መጠን የሚከሰቱ የመሬት መንቀጥቀጦች ንዝረታቸው በበርካታ ኪሎ ሜትር ርቀት ላይ ባሉ ከተሞች ጭምር የሚሰማ እንደሆነም የተቋማቱ መረጃ ያሳያል። የትናንት ምሽቱ የመሬት መንቀጥቀጥ በአዲስ አበባ ጭምር ዘለግ ላሉ ሰከንዶች የቆየ ንዝረትን አስከትሏል። በአዋሽ ከተማ 14 ኪሎ ሜትር ርቀት ላይ ባለ ስፍራ የተከሰተው የምሽቱ ርዕደ መሬት በዛሬው ዕለት ብቻ በአካባቢው የተመዘገቡ የመሬት መንቀጥቀጦችን ቁጥር 7 አድርሶታል። ዛሬ ንጋት ላይ በሬክተር ስኬል 4.5 እና 4.7 የተለኩ የመሬት መንቀጥቀጦች የተከሰቱ ሲሆን ከጠዋቱ 1 ሰዓት ገደማ ደግሞ በሬክተር ስኬል 4.9 መጠን ያለው ርዕደ መሬት ተመዝግቧል። ከዚህ ክስተት 4 ሰዓት በኋላ በሬክተር ስኬል 4.7 የተመዘገበ ሌላ የመሬት መንቀጥቀጥም አጋጥሟል። እንደ የጀርመኑ የጂኦ ሳይንስ ምርምር ማዕከል መረጃ ከሆነ ትላንት ምሽቱን ብቻ ለሶስት ጊዜያት ያህል በአዋሽ አካባቢ ርዕደ መሬት ተከስቷል። በሬክተር ስኬል 4.8፣ 5.0 እና 4.9 የተለኩ እነዚህ የመሬት መንቀጥቀጦች የተመዘገቡት በአንድ ሰዓት ጊዜ ውስጥ ነው ተብሏል። የአሜሪካው ጂኦሎጂካል ሰርቬይ ደግሞ ትላንት ሌሊት 7 ሰዓት ከ20 ላይ ከደብረ ሲና 52 ኪሎ ሜትር ርቀት ላይ የመሬት መንቀጥቀጥ ተከስቶ እንደነበር በመግለጽ ይህ ርዕደ መሬት 5.1 ሆኖ በሬክተር ስኬል እንደተመዘገበም አስታውቋል። በርካታ የአዲስ አበባ ነዋሪዎችም ንዝረቱ እንደተሰማቸው እየገለጹ ይገኛሉ። ይህ በቅርብ ቀናት ውስጥ በአብዛኛው አዋሽ ፈንታሌ አካባቢ ከተከሰቱ ርዕደ መሬቶች በመጠኑ ከፍተኛ እንዲሁም ወደ አዲስ አበባ የተጠጋ ሆኖ ተመዝግቧል። በህንፃዎችና በሌሎች ግንባታዎች ላይ ጉዳት የሚያስከትሉ የመሬት መንቀጥቀጦች በሬክተር ስኬል ከ5.5 እስከ 6.0 መጠን ያላቸው ናቸው። በአዋሽ አካባቢ ካለፈው መስከረም ወር ጀምሮ በተደጋጋሚ እያጋጠመ ያለው ርዕደ መሬት እስካሁን ድረስ እዚህ መጠን ላይ የደረሰ አይደለም። ይሁን እንጂ ባሳለፍነው ሳምንት በአፋር ክልል ዱለሳ ወረዳ በተከሰተ የመሬት መንቀጥቀጥ ምክንያት ከተፈጠረ የመሬት ስንጥቅ ውስጥ ፍልውሃ መፍለቅ መጀመሩን የአካባቢው ነዋሪዎች ሲናገሩ ነበር። በቀጣይም በተለይም ተራራማ አካባቢዎች ላይ ድንገተኛ የሆነ ከባድ የእሳት ፍንዳታ ሊፈጥር የሚችልበት እድል ከፍተኛ ነውም ተብሏል። የአሁኑን ከባለፉት ጊዜያት ለየት የሚያደርገው ነገር አለ። በተለይም ደግሞ የእሳተ ገሞራው በአስፈሪ ከፍታ ላይ ያውም በተራራ አናት ላይ ሆኖ በከፍተኛ ድምፅ ተራሮችን እያናጋ ሲንተከተክ ታይቷል። አሁን ከተከሰቱት ከፍተኛውና በሬክተር ስኬል 5.1 የመሬት መንቀጥቀጥ መከሰቱን የተነገረው። የመሬት መንቀጥቀጡን ተከትሎም ተራራው የመሰንጠቅና የመደርመስ ምልክት ማሳየቱ እየተነገረ ነው። በአካባቢው የሚስተዋለው የመሬት መንቀጥቀጥ ከቀን ወደ ቀን እየጨመረ መምጣቱን ጠቁመው ነዋሪዎች ላይ ችግር እንዳያስከትል የቅርብ ክትትል ማድረግ እንደሚያስፈልግ የዘርፉ ተመራማሪዎች አስገንዝበዋል። በአፋር ክልል የዞን 3 ዋና አስተዳዳሪ አቶ አብዶ አሊ አቡበከር በበኩላቸው በአዋሽ ፈንታሌ ተራራ የተከሰተው የመሬት መንቀጥቀጥ የፍንዳታ ድምፅ ያስከተለና ጭስ የታየበት ነው ብለዋል። በመሬት መንቀጥቀጡ የፍንዳታው ድምፅ መሰማትና ጭስ መታየቱም በአካባቢው ነዋሪዎች ዘንድ ድንጋጤ መፍጠሩን አብራርተዋል።
መረጃዎች እንደሚያመላክቱት ኢትዮጵያ በዚህ አካባቢ ከፍተኛ የሆነ የእሳተ ገሞራ ፍንዳታ ስጋት አለባት። ፍንዳታው አዲስ አበባን ጭምር የሚያናውጥ ሊሆንም ይችላል። የቀለጠው አለት ክፍት ስንጥቅ ካገኘ ግን ዝም ብሎም ሳይፈነዳ ልክ እንደ ኤርታሌ እየቀለጠ ሊፈስም ይችላል። እሳተ ገሞራው ወደ ገጸ ምድር ሲወጣ በፍንዳታ እየታጀበ አሊያም ጸጥ ያለ ሊሆን ይችላል። ይህ አለት በሁለት መንገድ ሊቆም ይችላል። አንድ በራሱ ጊዜ ቀዝቅዞ ወደ ነበረበት ሲመለስ ሲሆን፣ ሁለተኛው አንድ ቀን ፈንድቶ በመውጣት ሲተነፍስ ነው። ፍንዳታውና በስምጥ ሸለቆ ውስጥ የሚገኙ የሀገሪቱ አካባቢዎች ላይ ከቅርብ ጊዜያት ወዲህ በተደጋጋሚ እየተሰማ ያለው ከዝቅተኛ መጠን እስከ መካከለኛ መጠን ያለው የመሬት መንቀጥቀጥ በመሬት ውስጥ ያለው የማግማ እንቅስቃሴ ፈጣን ወይም active በመሆኑ ምክንያት የተከሰተ እንደሆነ ሲነገር ቆይቷል። ይህ ፈጣን እንቅስቃሴ በመቀነሱ ምክንያት የመሬት መንቀጥቀጡ ረገብ ብሎ የነበረ ቢሆንም ካሳለፍነው ሳምንት ወዲህ ግን ይህ እንቅስቃሴ በድጋሚ መታየት መጀመሩ እየታየ ነው። መሬት የተዋቀረችው በሶስት ንብርብሮች ነው። የመሬት ማዕከላዊ ክፍል core ይባላል። ቀጥሎ የሚገኘው mantle ነው። በመቀጠል crust ይመጣል። ይህ በአይናችን የምናየው የመሬት ክፍል ነው። Crust እና የ mantle የላይኛው አካል tectonic plates ከተባለው ድንጋይ የተሰሩ ናቸው። Tectonic plates ዝግ ባለ መልኩ ሁሌም ይጓዛሉ። በዚህ መካከል ግጭትና መተፋፈግ ይፈጠራል። ይህ ነው የመሬት መንቀጥቀጥ ሆኖ በመሬት ገጽ ላይ ያሉ አካላትን የሚነቀንቀውና የሚያፈራርሰው። አንዳንድ አለቶች እርስ በርስ ተፋፍገው ሊያልፉ ይችላሉ። ሌላ ጊዜ ደግሞ አንዱ ክፍል ከሌላኛው እየራቀ ሊሄድም ይችላል። እርስ በእርስ የሚጋጩም አሉ። በተለያየ አቅጣጫ የሚጓዙ ድንጋዮች ሲፋተጉ ርዕደ መሬት ያስከትላሉ። በመተፋፈጉ መካከል የሚከሰተው ኃይል ከፍተኛ ስለሆነ የመሬት ማዕበልን ይፈጥራል። የመሬት መንቀጥቀጥ የባህር ጠለል ላይ ሲከሰት ደግሞ ከፍተኛ ማዕበል ይፈጠራል። ሱናሚ የሚባለውም ይኸው ነው። በዓለማችን በየቀኑ በሺዎች የሚቆጠሩ የመሬት ነውጦች ይመዘገባሉ። አብዛኛዎቹ ዝቅተኛ የሚባሉና በተለየ ቴክኖሎጂ የሚለዩ ናቸው። በጣም ከፍተኛ የሚባሉት ደግሞ ከተሞችን የማፈራረስ አቅም ያላቸው ናቸው። ታዲያ አሁን ላይ እየታየ እንዳለው በአካባቢው እየተከሰተ ያለው የመሬት መንቀጥቀጥ በጣም እየተደጋገመ መሄድና የመሬት መንቀጥቀጥ መጠኑም ከቀን ወደ ቀን ከፍ እያለ መምጣቱ በአካባቢው ነዋሪዎች ላይ እንዲሁም አዲስ አበባን ጨምሮ ንዝረቱ እየተሰማባቸው ባሉ አካባቢዎችም ጭምር ስጋቱ እያየለ መጥቷል። የኢትዮጵያ ጂኦሎጂስቶች በአፋር ምድሩን ወደ ላይ እንዲንቀጠቀጥ እያደረገው ያለው ከውስጡ የሚንተከተከው አለት ነው ብለው ነበር። እናም ይህ አለት አሁን ላይ እየረጋ በመሆኑ የመሬት መንቀጥቀጡ ቆሟል ሲሉም አስታውቀው እንደነበረም ይታወሳል። ይሁን እንጂ ከሰሞኑን በአፋር ክልል እንደ አዲስ ከቀድሞም በከፋና አስፈሪ በሆነ መልኩ መሬቱ እየተንቀጠቀጠ ነው። በዚህም አፋር ክልል ውስጥ የሚገኘው አዋሽ ፈንታሌ ከሰሞኑን ተደጋጋሚ የመሬት መንቀጥቀጥ እያስተናገደ ነው። በስፍራው የሚከሰተው ርዕደ መሬት ንዝረቱ ሩቅ ቦታዎች ላይ በተለይም በማዕከላዊ ኢትዮጵያም እየተሰማ ይገኛል። አሁን እየታየ ያለው የመሬት መንቀጥቀጥ መጨረሻው ምንድን ነው የሚለውን በተመለከተ ግዙፍና ከፍተኛ ውድመት ሊያስከትል የሚችል የመሬት መንቀጥቀጥ ወይም ከፍተኛ የእሳተ ገሞራ ፍንዳታ ሊከሰት እንደሆነ ምልክት የሚሰጡ ናቸው የሚለው መላምት ጎላ ብሎ እየተሰማ ይገኛል። ታዲያ አሁን በአዋሽ አካባቢ ያለው የመሬት መንቀጥቀጥ ድግግሞሽና መጠኑ እየጨመረ መሄድ ይህንን መላምት ሚዛን እየደፋ እንዲመጣ አድርጎታል እየተባለ ነው። ለዚህም የሚመለከታቸው አካላት ከወዲሁ አስፈላጊውን የቅድመ ጥንቃቄና አደጋዎችን ቀድሞ ከመከላከል አኳያ በትኩረት መስራት እንዳለባቸው የዘርፉ ተመራማሪዎችና የምርምር ተቋማት እያሳሰቡ ይገኛሉ። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜን ተመኘን።